ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቁም ነገር ታገኙባቸዋላችሁ ብለን ያሰብናችሁን ፕሮግራሞች አሰናድተን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ጊዜው ያለፈ እርግዝና ይሰኛል። እንግዲህ ጊዜው ያለፈ እርግዝና ማለት አንዲት ነፍሰ ጡር እናት የመጨረሻው የወር አበባ ከመጣበት ከመጀመሪያው ቀን ወይም ደግሞ እርግዝናው በተፈጠረ በመጀመሪያው 20 ሳምንታት ውስጥ በሚደረግ አልትራሳውንድ የእርግዝናው ጊዜ በአጠቃላይ ከ42 ሳምንታት ወይም ደግሞ ከ294 ቀናት ካለፈ እርግዝናው ጊዜው ያለፈ እርግዝና ተብሎ ይጠራል ማለት ነው። ይህም ጽንሱ መወለድ ከነበረበት ጊዜ አሳልፏል ማለት ነው። በዓለም አቀፍ ደረጃ ቁጥሩን በእርግጠኝነት መናገር ባይቻልም ከ0.4% እስከ 8.1 እርግዝና ጊዜው ያለፈባቸው እርግዝናዎች ናቸው። ለዚህ ሰፊ ቁጥር ልዩነት እንደ ምክንያት የሚነሳው በመጀመሪያዎቹ 20 ሳምንታት የሚደረገው የአልትራሳውንድ ምርመራ ነው። አብዛኞቹ ጊዜያቸው ያለፈ እርግዝናዎች ምክንያታቸው በውል አይታወቅም። ነገር ግን ከተጠቃሽ ምክንያቶች ውስጥ በጥቂቱን በምናይበት ጊዜ መጨረሻ የወር አበባ የመጣበትን ጊዜ አለማስታወስ ወይም ደግሞ መሳሳት፣ ካሁን ቀደም ጊዜው ያለፈ እርግዝና ካለ፣ ይህም ማለት አንድ እርግዝና ያለፈ ከነበረ 27%፣ ሁለት ደግሞ እርግዝና አልፎ ከነበረ 39%፣ እንደዚሁም ደግሞ ልጁ በአፈጣጠር ምክንያት የጭንቅላት ወይም ደግሞ የአንጎል ክፍል ከሌለው፣ እንደዚሁም ደግሞ ከጽንሱ ወይም ደግሞ ከእርግዟ እንስት ወሊድን ወይም ደግሞ ምጥን ለማስጀመር የሚጠቅሙ የዘረመል አይነቶች ምጥን ማስጀመር ሳይችሉ፣ ይህም በተለያዩ ንጥረ ፈሳሾች ወይም ደግሞ ሆርሞን ማምረት ካልተቻለ የሚከሰት ነው ማለት ነው። አጋላጭ ሁኔታዎች ውስጥ ምንድን ናቸው የሚሉትን በምናይበት ጊዜ ከመጠን ያለፈ የሰውነት ክብደት፣ የመጀመሪያ እርግዝና፣ ወንድ ጽንሱ ወንድ ከሆነ፣ እድሜ ከገፋ በኋላ የሚመጣ እርግዝና ከሆነ፣ ሲጋራ ማጨስ ካለ፣ እነዚህ አጋላጭ ሁኔታዎቹ ናቸው። ጊዜው ከማለፉ ጋር ተያይዘው የሚመጡ ችግሮች ውስጥ አሉ ወይ፣ ካሉስ ምንድን ናቸው የሚሉትን በምናይበት ጊዜ ጽንሱ ኪሎ መጨመር፣ ከዚህም ጋር ተያይዞ በሆድ ላይ የሚከሰቱ አደጋዎች፣ እንደዚሁም የእንሽርት ውሃ መቀነስና መደፍረስ፣ ጽንሱ በማህፀን ውስጥ ከመቆየቱ የተነሳ የሽማግሌ መልክ መያዝ፣ በኦፕራሲዮን የመውለድ እድል በእጥፍ መጨመር፣ ለእናትየው ጭንቀት መፍጠር፣ እነዚህ ጊዜው ከማለፉ ጋር ተያይዞ የሚመጡ ችግሮች ናቸው። ታዲያ ጊዜው ያለፈ እርግዝና ካለ ምን ይደረጋል የሚለውን ጎን ለጎን ማየት ያስፈልገናል። እርግዝናሽ ወደ ማለፉ በተቃረበ ጊዜ፣ በተለይ ትወልጃለሽ ተብሎ ከሚጠበቅበት ጊዜ አንድ ሳምንት ካለፈ ጊዜ ጀምሮ ወይም ደግሞ ከ41ኛው ሳምንት ሐኪምሽ ከወትሮ በተለየ መልኩ ክትትልሽን በየሁለት ቀኑ በማድረግ እስከ 42ኛው ሳምንት ድረስ ይገፋል። የልጅሽን ሁናቴ ወይም ደግሞ ያተነፋፈሱና እንቅስቃሴውን፣ የእንሽርት ውሃውን ሁኔታ እንዲሁም ደግሞ የመሳሰሉትን በአልትራሳውንድ እየታየ 42 ሳምንት ሲደፍን ውሳኔ ይወሰናል ማለት ነው። ይህም መወለድ ይኖርበታል። 42 ሳምንት ላይ መውለድ የሚኖርብሽ ከላይ የተጠቀሱት ችግሮች ከፍተኛ ሁናቴ የሚያደርሱ ጊዜ ስለሚሆንና ልጅሽ ውስጥ ቢቆይ የመጎዳት እድሉ ስለሚጨምር ነው። ታዲያ 42 ሳምንት በደረሰ ጊዜ ሐኪምሽ የልጁን ሁናቴ በአልትራሳውንድ ካረጋገጠ በኋላ ምጡን በ artificial መንገድ እንዲመጣ ማድረግ ወይም ደግሞ በመድኃኒት እንዲመጣ ማድረግ እንድትወልጂ ያደርጋል ማለት ነው። የልጅሽ ሁናቴ ወይም ደግሞ ሌሎቹ መድኃኒት የማይሆኑ ነገሮች ካሉ ደግሞ ኦፕሬሽን ይሰራል ማለት ነው። ታዲያ ወደፊት ስታረግዢ ማድረግ ያለብሽ ነገሮች ምንድን ናቸው የሚሉትን በምናይበት ጊዜ የወር አበባሽ እንደቀረ ወደ ሕክምና ተቋም በመሄድ እርግዝና መኖሩን ማረጋገጥ፣ ከዚያም የአልትራሳውንድ ምርመራ ማድረግና የጽንሱን እድሜ ማወቅ ያስፈልጋል። ትክክለኛ የእርግዝናው ጊዜ እርዝማኔ እንዲታወቅ የወር አበባ ለመጨረሻ ጊዜ የመጣበትን የመጀመሪያውን ቀን ሊረሳ ስለሚችል መመዝገብ እጅጉን ያስፈልጋል። ይህንን በሞባይል ስልክሽ የወር አበባሽን ለመቆጣጠር የሚጠቀሚባቸው የስልክ አፕሊኬሽኖች ካሉ ወይም ደግሞ በማስታወሻ ላይ በማስፈር የእርግዝናው ጊዜ እናውቀው ዘንድ በጣም ጠቃሚ ነገር ነው ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታሰፍሩልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ለዛሬ እዚህ ላይ ጨርሳለሁኝ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።